የተከበሩ የኢትዮጵያ ንጉሠ ነገሥት አጤ ምኒልክ፣
አድዋ የጠላቶቻችን መቃብር ትሆናለች፣ እናጠፋቸዋለን፣ እንደመስሳቸዋለን።
እውን ግን እንደም በሚባለው ልክ አድዋ የይቅርታ በዓልም ነው ማለት ይቻል ይሆን?
ከእሳቸው ጋር ተጋፍጦ መኖርም አይቻልም። ተለማምጦ መኖር ነው የሚቻለው። በጥሩ ጠባይ ነው መኖር የሚቻለው።
አድዋ ያለ ምኒልክ ይሆን ነበር?
ኢትዮጵያ ራሷ ያለ ምኒልክ ትሆናለች ብሎ ለማሰብም ይከብደኛል።
በእጅጉ ልባቸው ተነክቶ ምርኮኛውን ወታደር በነፃ ለቀው
እስኪ እኔ እናንተ እንወያይ ብለው ውስጥ አስገብቶም ትንሽ ጎሰም የሚያደርጉ ነበርም ይባላል።
እውቀትን እህታቸው፣ ሀገርን ሚስጥራቸው አድርገው የተጓዙ ሰው ናቸው።
የእቴጌ ጣይቱ አስተዋጽኦ ከአፄ ምኒልክ ብዙም ያንሳል ብለን ልናስብ የምንችለው አይደለም።
በ24 ዓመታት በመሩት አገር ውስጥ አንድም ቀን ሰው እንዲሞት አዘው አያውቁም።
1000 ዘመን ኢትዮጵያ አንቀላፍታለች።
ባሌ የምነካው ኮከብ ይቆጥር ጀመር ብለው እቴጌ ጣይቱ ራሳቸው ቅር ይላቸው ነበረ።
እና እንደው አድዋን ያሸነፍነው በተአምር ነው ወይስ እንደው አፄ ምኒልክ ብቻቸውን አሁን እንዳወጋ ነው ብልህ ስለሆኑ ወይ ህዝብ ስለተከተላቸው ብቻ ነው?
አፄ ምኒልክ ደሜ ውስጥና አጥንቴ ውስጥ ናቸው።
በቁሳዊ ስልጣኔ በጣም ወደ ኋላ የቀረን፣ በመንፈሳዊ ስልጣኔ አይደለም ጣሊያን ሌላ እከሌ የሚባል ሀገርም የማይወዳደረን።
እንደዚህ ሆነን አንቀርም። አንድ አገር እንደዚህ ሆና ረጅም እድሜ ሊኖራት አይችልም።